ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታዮች እንዲሁም በመላው ዓለም የምትገኙ ውድ ቤተሰቦቼ፣ በመጀመሪያ ለቻናሌ አዲስ ከሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ አባል መሆን ትችላላችሁ። አዳዲሶች ደግሞ ሁሌም እንደምታበረታቱኝ ከጎኔ እንዳላችሁ share፣ like እያደረጋችሁ ድጋፋችሁ አይለይም ማለት ነው። እንግዲህ ዛሬ በአዲስ ቪዲዮ ከች ብያለሁ። እሱ ምንድነው የሚሆነው? ሁለት ነገር ነው ዛሬ አብረን የምንሰራው። በመጀመሪያ የአንደኛው የካሮት ቅባት ወይም ደግሞ ዘይት ነው። ሁለተኛው ደግሞ የፊት ክሬም አብረን እንሰራለን ማለት ነው። በጣም ቀላል ነው። ብዙም ነገር አያስፈልገውም። በቤት ውስጥ ባለን ነገር ብቻ መስራት እንችላለን። በመጀመሪያው የፊት ክሬም እንዴት እንደሚሰራ እዚህ ጋር እንደምታዩት ትንሽዬ የምትሆን 2 ማንኪያ፣ 2 የሾርባ ማንኪያ የምትሆን ሩዝ እናዘጋጃለን። ከዛ በመቀጠል ደግሞ ሙዝ አዘጋጅቻለሁ ማለት ነው። እንግዲህ እንደምትመለከቱት ሩዛችን መጀመሪያ እናጥባለን። እሺ፣ እንግዲህ በመቀጠል ሩዛችን እንደዚህ ካጠብን በኋላ እንግዲህ የምንጠቀመው በጣም ትንሽ ነገር ነው። በቤት በቀላል ነገር ሊገኝ በሚችል ነው። ከዛ ሩዛችን ካጠብን በኋላ አንዴ፣ ያው ብዙም ማጠብ ሳይሆን አንዴ ብቻ ለቅለቅ፣ ብዙም ቆሻሻ ስለሌለው ንጹህ ነው ሩዝ ታውቁታላችሁ። ስለዚህ ለቅለቅ አድርገን ያው ከላይ ያለውን አቧራውን ለማንሳት ያክል ማለት ነው ለቅለቅ አድርገን እንቀቅለዋለን ማለት ነው። ከዛ በደንብ ከበሰለ በኋላ እዚህ ጋር መፍጫ ውስጥ አድርገን እንፈጫለን ከሙዙ ጋር ቀላቅለን ማለት ነው። እንግዲህ ይህንን ነገር ለመስራት እናንተ እንደምትፈልጉት መጠን ወይ ደግሞ ለብዙ ሰውም ከሆነ እንደ መጠናችሁ መስራት ትችላላችሁ። እኔ ግን ያው ለእኔ ብቻ ስለሆነና ደግሞ ያው ከሩዝ ጋር ሲቀላቀል ብዙ ስለሚሆን ግማሽ ሩቧን ማለት ነው፣ ሩቧን ሙዝና እቺ 2 ሾርባ ማንኪያ የምትሆን ሩዝ ነው የተጠቀምኩት። በኋላ ላይ ማር ጨምርበታለሁ። እንግዲህ ፊታችሁ ወዛማ ያልሆነ ፊት ከሆነ፣ ወዛማ ያልሆነ ማለት ደረቃማ ፊት ከሆነ olive oil ወይ ደግሞ coconut oil ብትጨምሩበት ይመረጣል። ምክንያቱም ሩዝ በባህሪው ደረቃማ ደረቅ ደረቅ ያለ ስለሆነ ቆዳን የማድረቅ ባህሪ ያለውና ብዙ ጊዜ ለወዛም ፊት፣ ለደረቅ ፊት ከሆነ ትንሽዬ ቅባት ነገር ብንጨምርበት ይመረጣል። ማለት ቅባት ስላችሁ እንደ coconut oil ወይ ደግሞ olive oil ካላችሁ ትንሽዬ 2 ሾርባ ማንኪያ የምትሆን ወይ ደግሞ አንድ አድርጋችሁ አብራችሁ ቀላቅላችሁ ብትፈጩት ይመረጣል። ያው ግን የኔ ፊቴ በጣም ወዛማ ስለሆነ አልጠቀመም ማለት ነው። እዚህ ጋር አልጨምርበትም። እንደምታዩት ሁለቱም ብቻ ነው አንድ ላይ የምፈጨው። እስኪ ደግሞ እንግዲህ ከፈጨሁት በኋላ የምታዩት ይሆናል። እሺ እንግዲህ ጓደኞቼ አሁን ፈጭቻለሁ። አሁን እዚህ ጋር እንትኔን ማለት ነው ሁለቱን ሩዙን ቀቅዬ በደንብ የተቀቀለውን ሩዝና ሙዙን አንድ ላይ ፈጭቻለሁ። እንግዲህ እንደምትመለከቱት ከተፈጨ በኋላ ይህንን የመሰለ color አለው። ያው ክሬም የሆነ ነገር ነው። በጣም ደስ ነው የሚል፣ ሲቀቡት ደስ የሚል ስሜት አለው። ልስልስ ነው የሚያደርግ። እንግዲህ ማን ኮስሞቲክስ ይቀባባል? እንደዚህ አድርጎ በቤት ውስጥ እየሰሩ መዋብ ነው ማለት ነው። የተፈጥሮ ነገር ሁሉ ነገሩ ጥሩ ነው ማለት even ባይስማማን እንኳን ጉዳት የለውም። በቃ ካልስማማን ምናልባት ለውጥ ላናይበት እንችላለን እንጂ አይጎዳንም ማለት ነው። እንደ ሌላው ነገር ይሄ ኬሚካል ምንም ነገር ስለሌለው ምንም የሚጎዳ ነገር የለውም ማለት ነው። ግን ደግሞ ሞክሮ ደግሞ ለውጡን ማየቱ የተሻለ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ እዚህ ጋር አሁን ፈጭቼ ወደ እቃ እየገለበጥኩት ነው። አሁን ትኩስ ነው ማለት ከልክ ትኩስን የፈጨሁት አውጥቼ ማለት ትኩስ ሳይሆን የተወሰነ ቀዝቅዟል፣ ግን በደንብ አልቀዘቀዘም። ለመቀባት አይሆንም። ያው ትኩስ ነገር ፊታችን ላይ ትኩስ ነገር ለብዙ ጊዜ አይመከርም። እንኳን ትኩስ ነገር ሙቅ ውሃ ራሱ በሙቅ ውሃ አትታጠቡ ምናምን ይባላል እና ትንሽ አቀዝቅዤ ነው የምጠቀመው እኔ። አቀዝቅዤ ቢያንስ አንድ 2 ሰዓት፣ አንድ 2 ሰዓት አቀዝቅዤ ነው የምቀባው። እሺ እንግዲህ ጓደኞቼ እዚህ ጋር አሁን ቀዝቅዟል በደንብ ማለት ነው። እንግዲህ ሌላ ቦታ ሄጄ ነበር፣ ፍሪጅ ውስጥ አስቀምጬ ሌላ ቦታ ሄጄ ነበርና እንደዚህ ቀዝቅዞ ያገኘሁት። እንግዲህ እኔ እዚህ ጋር እዚች ትንሽዬ እቃ ያዘጋጀኋት አለኝ የምጠቀምበት ማለት ነው። እናንተም እንግዲህ ካላችሁ በምትፈልጉት እቃ እንትን ብላችሁ አስቀምጣችሁ መጠቀም፣ ሁሌ በየጊዜው ወይ በየቀኑ ከምንሰራ እንደ አንዴ ለ3 ቀን 4 ቀን ሰርተን ፍሪጅ ውስጥ አስቀምጠን ቸኩለን ምናልባት ቸኩለን ልንሄድ እንችላለን እና ተቀብተን ምናምን አንድ 30 ደቂቃ ወይ 20 ደቂቃ ቆይተን ትጥብ ብለን ያው መሄድ እንችላለን ወደ ምንሄድበት ቦታ ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እኔ አንድ ማንኪያ ማር ጨምሬበታለሁ። እንግዲህ እናንተም ካላችሁ ጨምሩበት፣ ባትጨምሩበትም የዚህን ያህል ችግር የለውም። ግን ቢጨመርበት ደግሞ more የተሻለ ይሆናል። እንግዲህ ከዛ እንግዲህ ይኸው በደንብ ማራችንና ሙዙን ሩዙን አንድ ላይ በደንብ እንቀላቅለዋለን ማለት ነው። ለብቻ የተለያየ color እንዳይሆንና ለብቻ ለብቻ እንዳይሆን እንደዚህ በደንብ አማስለን እንቀላቅለዋለን። ወይ ደግሞ ያኛው መቀላቀያው አለ አይደል የሆነ እንደ መፍጫ ነገር አይነት መሽከረከር በሱ ብታደርጉትም አሪፍ ነው። ግን እኔ ያው ስለቸኮልኩ ነው በማንኪያ እንደዚህ የቀላቀልኩት። የሆነ አለ አይደል የእንቁላል መምቻ አይነቱ በሱ ብትቀላቀሉት ጥሩ ነው፣ በደንብ እንዲዋህድላችሁ ማለት ነው። እሺ እንግዲህ ይኸው ከቀላቀልኩ በኋላ ወደ ምጠቀምበት እቃ ገልብጬ ፍሪጅ ውስጥ አስቀምጠዋለሁ። እንግዲህ ተቀብቼ ማሳያችኋለሁ ለእናንተ። እናንተ እንግዲህ ሞክራችሁት ለውጥ ያው በአንዴ ለውጥ አይገኝበትም፣ ግን ድግምግም አድርገን በ2 ሳምንት ምናምን ቢያንስ በሳምንት ሁለቴ ሶስቴ ተቀብተን በተከታታይ ቢያንስ ለ3 ሳምንት ወይ ለ2 ሳምንት ተቀብተን ከዛ ለውጡን ማወቅ እንችላለን ማለት ነው። ያው አንዴ ተቀብተን ከተውነው በአንድ ጊዜ ለውጡ ላይታወቅ ይችላል እና እንደዚህ ድግምግም አድርገን ግን ተቀብተን ያለውን ነገር ለውጥ ማወቅ እንችላለን እና ሞክሩት ሁላችሁም። ከዛ በኋላ እንግዲህ ያው እንግዲህ እዚህ እቃ ላይ ገልብጬ ያለው ከዛ ወደ መቀባ እሺ እንግዲህ አሁን ልቀባ ነው፣ አዘጋጅቻለሁ ማለት ነው። ከዛ እንደዚህ በደንብ አድርገን ዙሪያውን ፊታችን መቀባት ይኖርብናል። ግን ከመቀባታችን በፊት ፊታችን ንጹህ መሆን አለበት፣ ወይ ደግሞ ታጥበን ቢሆን አሪፍ ነው። ታጥበን በፎጣ ካደረቅን በኋላ እንደዚህ በንጹህ ቆዳ ላይ ስንቀባ ነው ለውጡንም ማወቅ የምንችለው። እና ደግሞ ቆዳችንም የሚቀበለው እንደዛ ነው እንጂ አቧራ ነክቶ ነው ደግሞ ላብ ምናምን ካለ የተቀባነው ነገር ወደ ቆዳችን ዘልቆ መግባት አይችልም። እና እንደዚህ ፊታችን ታጥበን ብንቀባው ጥሩ ነው። እንግዲህ እኔ እዚህ ጋር ተቀብቼ ጨርሻለሁ። እዚህ ጋር ቪዲዮውን ያፈጠንኩት ለምንድነው ደቂቃው እንዳይበዛባችሁ ብዬ ነው። እንግዲህ በደንብ ተቀብቼ እንግዲህ ጨርሻለሁ። ይሄንን ይመስላል ፊቴ ማለት ነው። እና ሞክሩት፣ ትወዱታላችሁ። እሺ በመቀጠል ወደ ካሮቱ ዘይት እንሄዳለን። ይህንን ይመስላል እንግዲህ የፊቱ ክሬም። ከዛ ወደ ካሮቱ ደግሞ ስንሄድ ካሮት ቅባት ወይ ደግሞ ዘይት ለመስራት የሚያስፈልገን ግብአት መጀመሪያ ካሮትና olive oil ብቻ ነው የሚያስፈልገን። ከዛ ብረት ድስት ወይ መጥበሻ፣ ከዛ ውሃ ነው የሚያስፈልገን። ብዙም material አያስፈልገውም ማለት ነው። ከዛ ወደ አሰራሩ አብረን እንሄዳለን። ከዛ እንደምትመለከቱት እዚህ ጋር ካሮቴን መጀመሪያ እልጣለሁ ቆዳውን። ከዛ ከላጥኩ በኋላ እንደዚህ እፈቀፍቀዋለሁ። በደንብ ከፈቀፈቅኩ በኋላ እንግዲህ እንደምትመለከቱት እየፈቀፈቅኩኝ ነው። ከዛ ከፈቀፈቅኩ በኋላ በ olive oil ዘይት ነው የምሰራው። Olive oil ወይ ደግሞ virgin olive oil ማለት ይሄኛው ማለት ነው። Olive oil ወይ ደግሞ ዘይት ዘይቱን ነው መሰለኝ የሚባል በአረበኛ። Olive oil አዘጋጅቻለሁ። እንግዲህ እኔ የሰራሁት በዚህኛው ዘይት ነው። በ coconut oil ም መሆን ይችላል፣ ግን ይሄኛውን ስለሚመቸኝ ነው ይሄኛውን ላደርገው ነው። ከዛ በመቀጠል የጋለ መጥበሻ ላይ እዚህ ጋር ብረት ድስት ማለት በመጥበሻው ላይ ውሃ እንጨምርበታለን ማለት ነው። ሙቅ ውሃ ላይ ነው የምንጨምረው እንትኑን። ሙቅ ውሃ ላይ ሳህን አድርገን ነው ካሮት የምናደርግ። ከዛም በመጀመሪያ መጥበሻ ላይ ውሃ እናደርግና እንደዚህ እናፈለዋለን ማለት ነው። ከዛ እዚህ ጋር እንደምትመለከቱት የፈቀፈኩትን ካሮት እቃ ላይ ሳህን ላይ አድርጌዋለሁ። የብርጭቆ ነው ጠርሙስ ሳህን ላይ አድርጌዋለሁ። ብርጭቆ ነው መሰለኝ የሚባል።
እንግዲህ እዚህ ጋር ካረኩ በኋላ ምንድነው የማደርገው? የፈላው ውሃ ላይ ሄጄ እጨምረዋለሁ ማለት ነው ከላዩ ላይ። ከዛ ውሃው ሲፈላ ዘይቱም አብሮ ይግላል ማለት ነው። እንግዲህ እንደምትመለከቱት ይሄ ውሃው እየፈላ ነው። ውሃው ሲፈላ ይሄኛውም የሆነ እንፋሎት ነገር አለው፣ በደንብ እንትን ስለማይል እሳት እንዳይነካው ብዬ ነው። አትክልት ስለሆነ እሳት እንዳይነካውና እሺ እንግዲህ አሁን እዚህ ጋር ምንድን ነው ያረኩት አይታችሁታል መቼም ሁሉን ነገር። በመጀመሪያ መጥበሻ አረኩኝ፣ ከዛ ውሃ አረኩኝ፣ ከዛ እሳቱን ለኮስኩ ማለት ነው ታች። ከዛ ልክ እንደዚህ ዘይቱ ይግላል። ከዛ እንደዚህ ልክ ከጋለ በኋላ እናወጣዋለን ማለት ነው። አንዳንዶች እሳት ላይ አድርገው ይሰሩታል፣ ግን እኔ እሳት ላይ ማድረግ ብዙም ምቾት አልተሰማኝም። እሳት ላይ ማድረጉ አንደኛ አትክልት ነገር ስለሆነ ሊቃጠል ይችላል እና እንደዚህ ቢሆን ነው አሪፍ የሚመረጠው ማለት ነው። ትክክለኛውን የካሮት ዘይት ጥቅሙን የምናገኘው ልክ እንደዚህ አድርገን ስንሰራ ነው። እንግዲህ እንደምትመለከቱት አውጥቼ ቀዝቅዞ ምናምን ነው አሁን ወደ እቃዬ ልገለብጠው ነው። ቢያንስ አንድ ሰዓት ምናምን አቀዝቅዤዋለሁ። በደንብ ነው ያቀዘቀዝኩት ከድኜ ማለት ነው። ልክ ከሰዓቱ አውጥቼ በደንብ ከቀዘቀዘ በኋላ ነው ያወጣሁት እና አሁን ወደ እቃው ልገለብጥ ነው። እንግዲህ ወደ እቃው ስንገለብጥ እናንተ እኔ በማጥለያ ያደረኩት፣ እናንተ ደግሞ በፈለጋችሁት በነጭ ጨርቅም በነጠላም ማጥለል ትችላላችሁ። ግን እኔ ያው በዚሁ ነው ያደረኩት። በዚሁም ማድረግ ትችላላችሁ እንግዲህ በተመቻችሁ። እና ይሄኛውን የካሮት ዘይቱ በጣም አሪፍ ነው፣ ለጸጉርም አሪፍ ነው። እንደዚህ ለቆዳችን ራሱ አሁን እንደዚህ ማታ ማታ ስንተኛ እግራችን ምናምን ብንቀባው በጣም አሪፍ ነው። በነገራችን ላይ እዚህ ጋር አሁን እኔ ስሰራ ማለት ነው መጀመሪያ ራሴ ሰርቼ ከጥቅሙን ለውጥ ካየሁበት በኋላ ነው እንጂ ዝም ብዬ አይደለም ሰራና ለውጥ ካየሁበት በኋላ ያው ለእኔ የጠቀመኝ እናንተ ትጠቀሙበታላችሁ ብዬ ስለማስብ። እንግዲህ የካሮት ዘይት አሰራር በቀላሉ ይሄንን ይመስላል። እንደዚህ ያደረግን መጠቀም እንችላለን። ለጸጉራችን እንደዚህ አሁን አንዳንዴ ብዙ አይነት ቅባት ገዝተን ለውጥ ላናገኝበት እንችላለን እና ይሄንን መሞከሩ አይከፋም እላለሁ ማለት ነው። እንግዲህ እንደምትመለከቱት ቅባቴን ይመስላል። የዛሬው ቪዲዮ በቃ ትወዱታላችሁ ብዬ ተስፋ አደርጋለሁ። ይህንን ይመስላል እንግዲህ በስተመጨረሻ ዘይታችን አዘጋጅተን ሙሉ በሙሉ አዘጋጅተን ጨርሰን እቃ ላይ ገልብጬ፣ ያው እንግዲህ የምጠቀምበት እቃ ላይ ገልብጬ ይህንን ይመስላል። ያው ብዙ አልሰራውም፣ ግን ያው በቂ ነው። እኔ ብቻ ስለሆንኩኝ ይበቃኛል። ሲያልቅብኝ ደግሞ እንደገና እሰራለሁ። እንግዲህ ይህ ቪዲዮ ከተመቻችሁ like፣ share እያደረጋችሁ እንዲሁም ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ። ለቻናሌ አዲስ የመጣችሁ ካላችሁ ደግሞ subscribe ማድረጋችሁን አትርሱ። እንዲሁም የደውል ምልክቱን መጫናችሁን፣ all የሚለውን መንካታችሁን አትርሱ። ምክንያቱም እሱ all የሚለውን ካልነካን ወይ ደግሞ all done ካላረግነው የምሰራው ቪዲዮዎች በቶሎ ወደ እናንተ አይደርሱም ማለት ነው እና all የሚለውን መንካታችን መርሳት የለብንም። እንዲሁም ይህ ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ቻው በሉ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ከልብ።